ይህ የኢትዮጵያ ቴሌቪዥን ነው።
ሰላም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ጉዳዮችን እናስቀድማለን። በጎፋ ዞን ገዜ ጎፋ ወረዳ በደረሰ ድንገተኛ የመሬት ናዳ አደጋ የሟቾች ቁጥር 229 ደረሰ። ጠቅላይ ሚኒስትር አብይ አህመድ በጎፋ ዞን በደረሰው ድንገተኛ የመሬት ናዳ አደጋ የተሰማቸውን ሐዘን ገልጸዋል። ኢትዮጵያውያን ያለንበት መከራና የገጠመን አሳሳቢ በሽታ ትርክት የወለደው ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሙዓዘ ጥበባት ዲያቆን ዳንኤል ክብረት የተጻፈው ትርክት ዕዳና በረከት መጽሐፍ ጠቅላይ ሚኒስትሩ በተገኙበት ተመርቋል። ከውጭ በአርክቲክ የሩሲያና የቻይና ትብብር እንዳሳሰበው ፔንታጎን አስታወቀ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ከሰዓቱ ዜናዎች ጋር ማህሌት ታደለ ነኝ። አብራችሁን ሆኖ። በጎፋ ዞን ገዜ ጎፋ ወረዳ በደረሰ ድንገተኛ የመሬት ናዳ አደጋ የሟቾች ቁጥር 229 መድረሱ ተገለጸ። በስፍራው ለነፍስ አድን ተግባር የተሰበሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎችና የጸጥታ አባላትም የአደጋው ሰለባ መሆናቸው ተገልጿል። የገዜ ጎፋ ወረዳ ዋና አስተዳዳሪ ምስክር ምትኩ አደጋውን አስመልክተው በሰጡት መግለጫ በኬንቾ ሻቻ ጎዝዲ ቀበሌ በተከታታይ በጣለው ዝናብ ሌሊት ላይ በሶስት የቤተሰብ ላይ በተከሰተ የናዳ አደጋ ምክንያት በስፍራው ለነፍስ አድን ተግባር የተሰበሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎች የአደጋው ሰለባ መሆናቸውን ተናግረዋል። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕጻናት እንደሚገኙ የገለጹ ሲሆን በአሁኑ ሰዓት የአስክሬን ፍለጋና የነፍስ አድን ስራ ተጠናክሮ ቀጥሏል ብለዋል። የተጎዱ ሰዎችን ወደ ሕክምና ማዕከል የማድረስ ስራም እየተሰራ ይገኛል ብለዋል። 229 በላይ አስክሬን መገኘቱንና የሟቾች ቁጥር ሊያሻቅብ እንደሚችል ገልጸው የነፍስ አድን ስራው እየተሰራ ስለመሆኑም ተናግረዋል። ዘገባው የጎፋ ዞን የመንግስት ኮሚኒኬሽን መምሪያ ነው። ጠቅላይ ሚኒስትር አብይ አህመድ በጎፋ ዞን በመሬት ናዳ አደጋ በደረሰው አስከፊ ጉዳት የተሰማቸውን ጥልቅ ሐዘን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት የሐዘን መግለጫ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ድንገተኛ የመሬት ናዳ አደጋ የበርካታ ዜጎቻችንን ሕይወት ቀጥፏል። በደረሰው አስከፊ ጉዳት የተሰማኝን ጥልቅ ሐዘን እገልጻለሁ ብለዋል። አደጋውን ተከትሎ የፌዴራል የአደጋ መከላከል ግብረ ኃይል በአካባቢው ተሰማርቶ የአደጋውን ጉዳት ለመቀነስ ርብርብ እያደረገ መሆኑንም ጠቅላይ ሚኒስትሩ ገልጸዋል። የፌዴሬሽን ምክር ቤትም በጎፋ ዞን በመሬት ናዳ በዜጎች ላይ በደረሰው አደጋ የተሰማውን ጥልቅ ሐዘን ገልጿል። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሳቻ ጎዝዲ ቀበሌ የተከሰተውን ድንገተኛ የመሬት ናዳ ተከትሎ በዜጎች ላይ በደረሰው አደጋ የፌዴሬሽን ምክር ቤት የተሰማውን እጅግ ጥልቅና ልባዊ ሐዘኑን ገልጿል። በአደጋው ምክንያት ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም ከክልሉ መንግስትና ከአካባቢው ማህበረሰብ ጋር በመሆን የበኩሉን አስተዋጽኦ እንደሚያደርግም ምክር ቤቱ አስታውቋል። የፌዴሬሽን ምክር ቤት ጉዳት ለደረሰባቸው ዜጎች በሙሉ መጽናናትና ብርታትን እንደሚመኝ ገልጿል።
የሕዝብ ተወካዮች ምክር ቤትም እንዲሁ በጎፋ ዞን በመሬት መንሸራተት አደጋ በደረሰው ጉዳት የተሰማውን ሐዘን ገልጿል። የሕዝብ ተወካዮች ምክር ቤት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬንቾ ሳቻ ጎዝዲ ቀበሌ የተከሰተውን ድንገተኛ የመሬት መንሸራተት አደጋ ባደረሰው የሰው ሕይወት መጥፋት የተሰማውን ጥልቅ ሐዘን ነው የገለጸው። ምክር ቤቱ በአደጋው ጉዳት ለደረሰባቸው የተጎጂ ቤተሰቦችና ዘመድ ወዳጆች በሙሉ መጽናናትን ተመኝቷል። የብልጽግና ፓርቲም እንዲሁ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በተከሰተው የመሬት ናዳ በዜጎች ላይ በደረሰው አደጋ የተሰማውን ጥልቅ ልባዊ ሐዘን ገልጿል። ፓርቲው በማህበራዊ ትስስር ገጹ ባጋራው የሐዘን መግለጫ መልእክት በአደጋው ጉዳት ለደረሰባቸው የተጎጂ ቤተሰቦችና ዘመድ ወዳጆች ሁሉ መጽናናትን ተመኝቷል። በቀጣይም በአደጋው ምክንያት ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም ባለድርሻ አካላትን በማስተባበር የበኩሉን እንደሚወጣ ፓርቲው አስታውቋል። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ ከሰሞኑ ባጋጠመ የመሬት መንሸራተት አደጋ በሰው ሕይወትና ንብረት ላይ በደረሰው ጉዳት መንግስት ጥልቅ ሐዘን እንደተሰማው የመንግስት ኮሙኒኬሽን አገልግሎት ገልጿል። ባጋጠመው አደጋ ጉዳት የደረሰባቸውን ተጎጂዎች ለመታደግ፣ በናዳ ውስጥ የተቀበሩ ሰዎችን ለማፈላለግ፣ የነፍስ አድን ስራዎችን ለማከናወን እንዲሁም ጉዳት የደረሰባቸውን ዜጎች መልሶ ለማቋቋምና የደረሰውን የጉዳት መጠን ለመለየት ከተለያዩ አካላት የተውጣጡ አስቸኳይ የአደጋ መከላከል ግብረ ኃይል በማቋቋም ወደ ስፍራው እንዲሄዱ ተደርጓል ብሏል አገልግሎቱ በላከው መግለጫ። ግብረ ኃይሉም ከክልሉ መንግስትና ከአካባቢው አስተዳደር ጋር በመቀናጀት ተጎጂዎችን ለመታደግ ከፍተኛ ጥረት እያደረገ ይገኛል። እስካሁን በአደጋው የ229 ሰዎች ሕይወት የጠፋ ሲሆን ከፍተኛ የንብረት ውድመት መድረሱም ታውቋል። የአደጋው የጉዳት መጠንና አጠቃላይ መረጃ በቀጣይ በተደራጀ መልክ የሚገለጽ ይሆናል የተባለ ሲሆን መንግስት ለተጎጂ ቤተሰቦች መጽናናትን፣ ብርታትን፣ የአካል ጉዳት ለደረሰባቸው ደግሞ በቶሎ መጽናናትን ይመኛል ብሏል። አስፈላጊውን የመልሶ ማቋቋም ስራ ከመስራት ጎን ለጎን እንደዚህ አይነት አሳዛኝ አደጋ እንዳይከሰት የፌዴራል መንግስት ከአካባቢው የመንግስት መዋቅር ጋር በመሆን አስፈላጊውን ሁሉ እንደሚያከናውን የመንግስት ኮሙኒኬሽን አገልግሎት በመግለጫው አሳውቋል። እንዲሁ ደግሞ የተለያዩ ክልሎችም በጎፋ ዞን በደረሰው ድንገተኛ አደጋ ምክንያት ለደረሰው አደጋ የተሰማቸውን ሐዘን እየገለጹ ይገኛሉ። በጎፋ ዞን ገዜ ጎፋ ወረዳ በድንገተኛ ናዳ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች ሰብአዊ ድጋፍ እየተደረገላቸው ይገኛል። በኢትዮጵያ ቀይ መስቀል ማህበር የደቡብ ኢትዮጵያ ክልል ቅርንጫፍ ጽህፈት ቤትና የጎፋ እድገትና ልማት ማህበር በወረዳው በድንገተኛ የናዳ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች የተለያዩ ቁሳቁሶችን ድጋፍ አድርገዋል። በተመሳሳይም የሳውላ ከተማ የንግዱ ማህበረሰብ አባላትና የኡባ ደብረ ፀሐይ ወረዳ ለተጎጂዎች በመጀመሪያ ዙር የምግብ እህል፣ ጥሬ ገንዘብን ጨምሮ የተለያዩ ቁሳቁሶችን ድጋፍ አድርገዋል። ድጋፉን ያስረከቡ አካላት በህዝባችን በደረሰው ድንገተኛ አደጋ የተሰማችንን ጥልቅ ሐዘን እንገልጻለን ብለዋል። ሰብአዊ ድጋፉን አጠናክረው እንደሚቀጥሉም አረጋግጠዋል። መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ግለሰቦች እንዲሁም በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን በሙሉ ለተጎጂዎች ሰብአዊ ድጋፍ እንዲያደርጉ አስቸኳይ ጥሪ ቀርቧል ሲል የደቡብ ሬዲዮና ቴሌቪዥን ድርጅት ዘግቧል። ኢቲቪ 57 ይቀጥላል። ተመልካቾቻችን አብራችሁን ሁኑ።
የሰው ጸጋው የሥራ ዋጋው፣ ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
8 ዓመታትን ፈጅቶ ይህ ህንፃ ዛሬም 70% ብቻ ተገንብቶ ቆሞ ቀርቷል።
Spare part ኦች functional አድርገን አሁን ላይ ወደ ስራ ገብተዋል ማለት ነው።
ኢትዮ ኢንጂነሪንግ ይባላል። እሱ ነበር ስራውን ወስዶ የሚሰራው።
የገባችሁትን ቃል ለምን አልፈጸማችሁም?
የተመደበው ብር በማለቁ ይህንን ማስቀጠል አልተቻለም።
ከባድ የሆነ ዝናብ ከዘነበ ያፈሳል።
ይህንንስ በዚህ ጊዜ ውስጥ ለምንድን ነው መፍታት ያልተቻለው?
ከተረካከብክ በኋላ እንደገና ተመልሰህ ያንን እኛ ልንሰራ አንችልም።
Track ውስጥ ነው ወይ ያለ ነው የሚለውን እንድናይበት ስላስቻለን ፕሮግራሙ አስተማሪና ገንቢ ነው ብዬ ነው የማስበው።
ስለ እነዚህ ማሽኖች የተሰጡ ምንም አይነት ስልጠናዎችም የሉ፣ ምንም ነገር የለም።
Embroidery ማሽኖች ላይ ብዙ ጊዜ complain የሚነሳው ከእውቀት gap ነው።
አሁን እንደምታዩት ያማረ shop ነው። የካይዘን ስራ ተሰርቶለታል። ጥሩ በሚባል ደረጃ ላይ ተሰርቷል።
እነዚህ የምትመለከቷቸው ሶስት ማሽኖች አይሰሩም ነበር ወይም አገልግሎት አይሰጡም ነበረ። አሁን ላይ ወደ ስራ ገብተዋል ማለት ነው።
ይሄ ሁሉ የአይናችን ፕሮግራም ያመጣው ለውጥ ነው።
የኢቲቪ 57 ዜናችን ይቀጥላል። ተመልካቾች፣ በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። ኢትዮጵያውያን ያለንበት መከራና የገጠመን አሳሳቢ በሽታ ትርክት የወለደው ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ታሪክ የምንማርበት እንጂ እስረኛ ሊያደርገን አይገባም ያሉት ጠቅላይ ሚኒስትሩ በሌሉ ገዢዎች ልንጣላም አይገባም ብለዋል። በሙሐዘ ጥበባት ዲያቆን ዳንኤል ክብረት የተጻፈው ትርክት ዕዳና በረከት መጽሐፍ ተመርቋል። አሸናፊ እንዳለ ዝርዝር አለው።
በሙሐዘ ጥበባት ዲያቆን ዳንኤል ክብረት በተጻፈው ትርክት ዕዳና በረከት የመጽሐፍ ምረቃ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በምረቃ መርሃ ግብሩ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያውያን ዕዳና በረከት ምንጩ ትርክት ስለመሆኑ አንስተዋል።
የኢትዮጵያን አሁናዊ ሁኔታ ስንመለከት የኢኮኖሚ ስብራት፣ የታሪክ ስብራት፣ አብሮ የመሳቅ የመብላት ማዕድ የመጋራት ልምምድና ባህል ስብራት ሁሉ ትርክት ነው። ሰዎች ታሪክን ሲጽፉ ስለሚያዳሉ፣ ታሪክን ሲጽፉ ራሳቸውን እዚያ ውስጥ አጉልተው ስለሚያሳዩ ሌሎችን በማስቀየም ከመሰብሰብ ይልቅ የመበተን ነጠላ ትርክትን የመትከል ልምምዳችን ያው እንዲህ በፍቅር እንዳንሰባሰብ በእጅጉ ጎድቷል። ይህንን ጉዳይ መለስ ብለን እንድናይ እንድናስተውል የሚያግዝ ሀሳቦች በዚህ መጽሐፍ ተዳስሰዋል።
ኢትዮጵያውያን ታሪክን ከእውነት ጋር ልንመረምር ይገባል ያሉት ጠቅላይ ሚኒስትሩ እውነትን ለማወቅ የሚተጋ ማንነት መፍጠር እንደሚገባም ተናግረዋል።
እኛ ተዋህደን የኖርን ህዝቦች መስካሪ በማያስፈልገው ሁኔታ አንዳችን በሌላችን ውስጥ መኖራችን እየታየ የመለያየትን መልእክት ራሳችን ፈጥረን ራሳችን ደርሰን ደራሲም ሰይመንለት ሳንሸማቀቅ ስለምንዘራ አሁን ያለንበት መከራ ያለንበት ጣጣ ለኢትዮጵያውያን እጅግ አሳሳቢው በሽታ ትርክት የወለደው መሆኑን ለማመላከት ብቸኛው መንገድ ይህንን መጽሐፍ በጥንቃቄ ማንበብ ነው። ባንዲራም፣ ጠባብነትም፣ ትምክህትም፣ ፌዴራሊዝም ሁሉም ነገር ተጽፏል እዚህ መጽሐፍ ውስጥ። ከሁሉ በላይ ኦነግን ይገምግም ችግር የለውም። TPLF ን ይገምግም ችግር የለውም። ደራሲው ደፋር ነው፣ እኛንም ሞክሮናል። ካነበብነው በኋላ እንግዲህ እንዳስፈላጊነቱ ያልነካካው area የለም እና ደጋግሜ አንብቤዋለሁ። የዳንኤል ጽሁፎች የማንበብ እድል ብዙ ጊዜ ያጋጥመኛል። እውነት ለመናገር ዳኒ ወይም አሁን መጽሐፍ ጀምረሃል ወይም ይሄኛው ስዕል ነው የዚህ ከዚህ ቀደሙ መጽሐፍ ነው ቢባል ተገቢ ይመስለኛል።
የታሪክ እስረኞች በዝተናል፣ ነገር ግን ታሪክ የምንማርበት እንጂ የምንጣላበት ሊሆን አይገባም ሲሉም አጽንኦት ሰጥተዋል።
የተከበራችሁ ኢትዮጵያውያን፣ በሌሉ ገዢዎች አንጣላ። እነሱ ወደማይመለሱበት ሄደዋል። ቢያጠፉም ቢያለሙም ከእንግዲህ በኋላ ፈራጁ እሱ ፈጣሪ እንጂ እኛ አይደለንም። ስለ እነሱ ስንጨቃጨቅ ልጆቻችንን አገር አልቦ እንዳናደርግ፣ ታሪክ የምንማርበት፣ ታሪክ ወደ ኋላ መለስ ብለን እውቀት የምንገበኝበት እንጂ ታሪክ እስረኛ ሊያደርገን አይገባም። የታሪክ እስረኞች በዝተናል። ትናንትና ውስጥ ውለን የምናድር፣ ትናንትናን የምናመነዥግ የምናኝክ፣ ነገን ለማየት የምንቸገር በጣም በርካታ ሰዎች አለን።
ኢትዮጵያውያን ሁሌም የሚያኮራ ታሪክ እንዳላቸው ሊዘነጉ እንደማይገባም አንስተዋል።
ኢትዮጵያውያን የሚያኮራ ታሪክ አለን። ኢትዮጵያውያን ስናልፍ ስናገድም ያጠፋናቸው በርካታ ሰዎች አሉ። እስካሁን ኢትዮጵያ ውስጥ ሰው እንጂ መልአክ ተሹሞ አያውቅም። ስሙን ብታሳምሩም ብታሳንሱም ሰው ነው። ሰው ደግሞ ደካማ ነው። ሰው ደግሞ አምላኩን የከዳ ነው። ሰው ደካማ ስለሆነ ያጠፋል፣ ያለማል። በማን ላይ? በእናቱ ላይ፣ በሚስቱ ላይ፣ በልጁ ላይ፣ እንኳን በእናንተ ላይ።
ትርክት ዕዳና በረከት የተሰኘው መጽሐፍ ሊነበብ የሚገባውና የኢትዮጵያን ዕዳና በረከቶች ፍንትው አድርጎ የሚያሳይ ስለመሆኑም ገልጸዋል።
ሙዓዘ ጥበባት ብሎ ያወጡት ሰውዬ ማን ነበሩ ብዬ ጠይቄው ነበር። ትክክለኛ ስም ስላወጡለት ያንም በዚህ መጽሐፍ ስለገለጠው እሳቸውም እንኳን ደስ ያላቸው። ሙዓዘ ጥበባትም መጽሐፍ ሳይሆን የጻፍከው ኢትዮጵያን ነው የሳልካት። ሁለት ነገር ነው ያየሁበት። የተሳለች ኢትዮጵያ በዚህ መጽሐፍ ውስጥ አለች። እንደገና የተገለጠው ደራሲ ደግሞ በዚህ መጽሐፍ ውስጥ አለ። ኢትዮጵያን ለማወቅ ለመገንዘብ የሚፈልግ ሰው ካለ እንኳን ፖለቲካ የሚጫወት እዛ አካባቢ የሚያጅብም ሰው ቢሆን የግድ ይሄንን መጽሐፍ ማንበብ አለበት።
የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳይ አማካሪ ሚኒስትሩ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ትርክት ዕዳና በረከት ከተሰኘው መጽሐፋቸው በተጨማሪ ከዚህ ቀደም 34 መጽሐፍትን ለንባብ አብቅተዋል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በስድስተኛ መደበኛ ጉባኤው የ2017 በጀትን 17.6 ቢሊዮን ብር አድርጎ አጸደቀ። የበጀቱ 59% በክልሉ ገቢ የሚሸፈን ሲሆን በእቅድ የተያዙ ስራዎችን ለማስፈጸም እንዲሁም የተጀመሩ ስራዎችን ለመከወን የሚውል እንደሆነም ተገልጿል። በጀቱን አስመልክቶ የምክር ቤቱ አባላት ጥያቄዎችን ባነሱበት ጊዜ ከፌዴራል መንግስት የሚሰጠው ድጎማ ካለፈው ዓመት ጋር ሲመሳከር ለውጥ አለመደረጉ የአገልግሎት አሰጣጡን ያስተጓጉላል ብለው ክልሉ ገቢ አሰባሰቡን በማጠናከር የልማት ጥያቄዎችን ለመመለስ ጠንካራ ስራዎችን መከወንን እንደ መፍትሄ ሊወስደው ይገባል ብለዋል። ምክር ቤቱ በሁለተኛ ቀን ውሎ የመንገድ መሰረተ ልማት መጓተትና ብልሽትን በቀጣይ በክልሉ በትኩረት ሊሰራበት እንደሚገባም አንስተዋል። በክልሉ ያለው የወባ በሽታ ስርጭትም ስጋት በመሆኑ መቆጣጠር እንደሚገባ አሳስበዋል። የክልሉ ርዕሰ መስተዳድር ነጋሽ ዋጌሾ የመንገድ መሰረተ ልማቶችን በ2016 የበጀት ዓመት የሕዝቡን ተጠቃሚነት ያረጋገጡ የልማት ስራዎችን ሰርተናል ያሉ ሲሆን የክልሉን የወባ በሽታ ስርጭት ለመፍታት ከፌዴራል መንግስት ጋር በቅንጅት እየተሰራ ነው ብለዋል። የመንገድ መሰረተ ልማቶች ላይ የተጀመሩ ስራዎችንም ክልሉ አጠናክሮ የሚቀጥል ስለመሆኑ ተናግረዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ከ1.4 ቢሊዮን ብር በላይ በሆነ ወጪ የተገነባውን የጅግጅጋ የመጠጥ ውሃ ፕሮጀክትን መረቁ። የመጠጥ ውሃ ፕሮጀክቱ የጅግጅጋ ከተማ የመጠጥ ውሃ ሽፋንን ከነበረበት በእጥፍ ያሳድገዋል ተብሏል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ መንግስት የሕዝብን ጥያቄ በየደረጃው ምላሽ ለመስጠት በትኩረት እየሰራ ይገኛል ብለዋል። ርዕሰ መስተዳድሩ ከለውጥ ወዲህ ለበርካታ ዓመታት የጅግጅጋ ነዋሪዎች አንገብጋቢ ችግር የሆነውን የንጹህ መጠጥ ውሃ ችግር ለመፍታት ሁለተኛውን ዙር የጅግጅጋ ከተማ የንጹህ መጠጥ ውሃ ፕሮጀክት በፍጥነት በማጠናቀቅ ለምርቃት ማብቃቱን ገልጸዋል። በቀጣይ ደግሞ የሶስተኛውን ዙር የውሃ ፕሮጀክት ስራ በማካሄድ የከተማውን የውሃ አቅርቦት ፍላጎት ሙሉ በሙሉ ለመሸፈን እቅድ ተይዞ እንደሚሰራ ገልጸዋል። ፕሮጀክቱ ተጠናቆ ለአገልግሎት እንዲበቃ ላደረጉ አካላት ምስጋናቸውን አቅርበዋል። የሶማሌ ክልል የውሃ ልማት ቢሮ ኃላፊ ሀሰን መሐመድ በበኩላቸው ፕሮጀክቱ የከተማውን የውሃ አቅርቦት ሽፋን 50% በማድረስ የጅግጅጋ ከተማን የመጠጥ ውሃ ችግር ለመፍታት ያግዛል ብለዋል። ዘገባው የሪፖርተራችን ቴዎድሮስ ታደሰ ነው።
በኢትዮጵያ የሴቶችን ሁለንተናዊ ተሳትፎና የስርዓተ ጾታ እኩልነትን ለማረጋገጥ የሚደረገው ጥረት የሚበረታታ መሆኑን የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ገለጹ። የመንግስታቱን ድርጅት ምክትል ጸሐፊን ጨምሮ ከፍተኛ የሴት አመራሮች የተሳተፉበት ውይይት ተካሂዷል። በውይይቱ ላይ የተገኙት የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ በኢትዮጵያ የሴቶች የፓርላማ ተሳትፎ ከ40% በላይ መድረሱ በሀገሪቱ የሴቶች ተሳትፎና የስርዓተ ጾታ እኩልነት ማሳያ መሆኑን አንስተዋል። ከዚሁ ባለፈ በተለያዩ የሙያ መስኮችና የኃላፊነት ደረጃዎች የሴቶችን ተሳትፎ በማሳደግ ረገድ የተጀመሩ ጥረቶች ተጠናክረው ሊቀጥሉ ይገባል ብለዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በሁሉም የሙያ መስኮች የኃላፊነት ደረጃዎች የሴቶችን ተሳትፎና ፍትሐዊ ተጠቃሚነት ለማረጋገጥ በትኩረት እየተሰራ ስለመሆኑ ገልጸዋል። የሴቶችን ተሳትፎና የጾታ እኩልነት ለማረጋገጥ የሁሉም ድጋፍ እገዛ አስፈላጊ ስለመሆኑም አንስተዋል። ዘገባው የሪፖርተራችን መሀሪ አለሙ ነው። በሲዳማ ክልል ለወባ በሽታ ተጋላጭ በሆኑ 23 ወረዳዎች ከ950 ሺህ በላይ በኬሚካል የተነከረ አጎበር ማሰራጨቱን የክልሉ ጤና ቢሮ አስታወቀ። በክረምት ወቅት የሚከሰተው የአየር ንብረት ለውጥ ለወባ ትንኝ መራባት ምቹ ሁኔታዎችን የሚፈጥር በመሆኑ የቅድመ መከላከል ስራው በማህበረሰብ ተሳትፎ በመከናወን ላይ እንደሚገኝ ተገልጿል። በክልሉ ለወባ በሽታ ተጋላጭ በሆኑ 23 ወረዳዎች የአጎበር ስርጭትን ጨምሮ ጊዜያዊ የትንኝ መራቢያ ስፍራዎች ላይ የኬሚካል ርጭት ስራ እየተከናወነ እንደሚገኝም ተጠቁሟል። በጫካ የሚገኙ ኃይሎች ልዩነቶችን በውይይትና በድርድር የመፍታትን አማራጭ ተቀብለው ግጭት እያስከተለ ያለውን ጉዳት በዘላቂነት ለማስቆም ቁርጠኝነታቸውን እንዲያሳዩ የአማራ ክልል የሰላም ካውንስል ጥሪ አቀረበ። የባህር ዳር ከተማና የሰሜን ጎጃም ዞን የሰላም ካውንስል አባላት በባህር ዳር ከተማ ውይይት አካሂደዋል። የሰላም ካውንስሉ ሰብሳቢ ያየህራድ በለጠ የሰላም ካውንስሉ መንግስትና በጫካ የሚገኙ ኃይሎች ግጭት አቁመው ወደ ውይይትና ድርድር እንዲመጡ ሁኔታዎችን የማመቻቸት ኃላፊነት ወስዶ እየሰራ ነው ብለዋል። ሁለቱም ወገኖች ተቀራርበውና አደራዳሪ መርጠው እንዲነጋገሩ ምቹ ሁኔታዎችን ከመፍጠር ያለፈ የማደራደር ሚና እንደሌለውም ተናግረዋል። ሁለቱም ወገኖች ወደ ውይይትና ድርድሩ መጥተው ዘላቂ ሰላም እንዲፈጠር ህብረተሰቡ የበኩሉን ድርሻ ሊወጣ እንደሚገባም ጠቁመዋል።
ለፋኖ ወገኖቼ መልእክት ማስተላለፈው የአማራን ሕዝብ ጥያቄ የምታስመልሱት በድርድርና በውይይት መሆኑን በጥሞና በመገንዘብ ይህንን እጃችሁ ላይ የገባውን እድል ተጠቅማችሁ ወገናችሁን ነፃ አውጡት። በክብርና በኩራት ማማ ላይ የአማራ ሕዝብ እንዲቀመጥ አድርጉት። ጊዜው የሚጠይቅ ወሳኝ ወቅት ላይ ትገኛላችሁ። ለመንግስት ደግሞ የማስተላልፈው መልእክት የክልሉ መንግስት በሰላም ካውንስሉ የቀረበለትን የድርድርና ውይይት ጥያቄ በመቀበሉ የሚመሰገን ቢሆንም የፌዴራል መንግስት ለድርድሩ በመግለጫ የታደገፈ እውቅና እንዲሰጥ በታላቅ ትህትና በሰላም ካውንስሉ ስም ጥያቄን አቀርባለሁ።
የሰላም ካውንስሉ ስራ አስፈጻሚ አባል ይደግማሩ በበኩላቸው ካውንስሉ ተቋቁሞ ወደ ስራ ከገባ ጀምሮ በጫካ የሚገኙ ኃይሎች ወደ ድርድር እንዲመጡ በተደረገው ጥረት ተስፋ ሰጪ ጅምሮች እየታዩ ነው ብለዋል።
በተቋም ደረጃ ግን የጎንደር ፋኖ፣ የሸዋ ፋኖ፣ የከሌ ፋኖ የሚባለውን እንደ ተቋም እንደ ስራ አስፈጻሚ ያነጋገርንበት ሂደት የለም። በመሪ ደረጃ ግን communicate ያደረግናቸው ሰዎች አሉ። መልካም ውይይት ነው ያደረግነው። ግን እኛ የምንፈልገው ምንድን ነው? ተቋም እንደ ተቋም ስራ አስፈጻሚ የወሰነበትን ሀሳብ ይዘው በዚህ በዚህ ሀሳብ ላይ የምንወያይበት ነው። በዚህ በዚህ ቦታ ላይ የምንደራደርበት ይሆናል። አወያዮቻችን ደግሞ እነዚህ እነዚህ ይሆናሉ ብለው ሁለቶች የሚያመኑበት አካል ለውይይት እንዲያቀርብ የሚያደርግ ስራ ነው የምንሰራው። Smoothness ኡ ግን በአጭር ጊዜ እንዲመጣ እንፈልጋለን። Smoothness ኡ ህብረተሰቡ እረፍት ሊያገኝ ይገባል። በተለይ በተለይ ትምህርትንና ግብርና ነክ የሆኑ ነገሮች በሁለቱም አካል እንዳይከለከሉ እንፈልጋለን። ስለዚህ በትምህርት ላይና በግብርና ላይ ያላቸው አቋም በሁለቱም በኩል ሰላማዊ የሆነ የተቃና ነገር እንዲሆን አጽንኦት ሰርተን እንሰራለን።
የውጭ ዜና። በአርክቲክ የሩሲያና የቻይና ትብብር